የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ቱርክ በጎማ የተፈናቀሉ ዜጎች የሚገኙበትን ካምፕ ሲጎበኙ በዲሞክራቲክ ሪፐብሊክ ኮንጎ ለተፈጠረው ግጭት የበለጠ ትኩረት እንዲሰጠው ጠይቀዋል። በኮንጎ ወታደራዊ ኃይልና በኤም 23 አማጽያን መካከል በተፈጠረው ግጭት በሺዎች የሚቆጠሩ የኮንጎ ዜጎች መኖሪያ ቀያቸውን ለቀው እንዲሰደዱ ተዳርገዋል። ይህም በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በዓለም ላይ ካሉ የመፈናቀል ቀውሶች የከፋው ነው ተብሏል። ማሲስ በመባል ከሚጠራው አካባቢ ከአራት ልጆቿ ጋር የተፈናቀለችው ፋይዳ ባኡማ በካምፑ አስከፊ የኑሮ ሁኔታና በነዋሪዎች እየደረሰ ባለው እንግልት ማዘኗን ትናገራለች። ጥይት ሲተኮስ በላያችን ነው የሚያልፈው። የምንኖርበትን ሁኔታ ተመልከት። ዝናብ ሲዘንብ ፍራሻችንን እናጥፋለን። እዚሁ ልንሞት ነው። ከዚያም በላይ ሰዎች እየተደፈሩ ነው። በመሆኑም እዚህ በወታደሮች የሚፈጸሙ በርካታ የመብት ጥሰቶች አሉ በማለት ጉዳቷን ታስረዳለች። የቱርክ በጎማ አቅራቢያ ማቅናት በኮንጎ ወታደሮችና በኤም 23 አማጽያን መካከል ያለው ግጭት ምስራቅ ዲሞክራቲክ ኮንጎ ላይ የፈጠረው የጸጥታ ስጋት እየተባባሰ በመምጣቱ ነው። ቱርክ በጉብኝቱ ወቅት በካምፑ ውስጥ ተፈናቃዮችን ያነጋገሩ ሲሆን ለመገናኛ ብዙኃንም በጉብኝታቸው ወቅት ስለተመለከቱት አስከፊ ሁኔታ አስረድተዋል። ማክሰኞ የወጣው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ሪፖርት እንደሚያመለክተው ከ2024 መጀመሪያ ጀምሮ በዲሞክራቲክ ሪፐብሊክ ኮንጎ ከ738 ሺህ በላይ አዲስ ተፈናቃዮች ተመዝግበዋል። በድምሩ 7.2 ሚሊዮን የሚጠጉ ተፈናቃዮች በስፍራው ይገኛሉ። ከእነዚህ ውስጥም 51 በመቶውን የሚሸፍኑት ሴቶች ናቸው።